ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ጾሙስ እንዴት እየሄደ ነው? ሰላም ናችሁ ወይ? እንግዲህ like፣ share እያረጋችሁ፣ subscribe እያረጋችሁ፣ comment እያረጋችሁ support የምታደርጉኝ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁኝ። አዲስ የሆናችሁ ደግሞ እንኳን በሰላም መጣችሁ ወደ ዚዚ Kitchen። ብዙ ነገር እንማማርበታለን። So subscribe፣ like እያረጋችሁ support እንድታደርጉኝ በትህትና እጠይቃለሁኝ። ስለዚህ ዛሬ ደግሞ ቆንጆ የጾም፣ ቆንጆ ለምሳም ለእራትም የሚሆን ቆንጆ ተመራጭ ይዤላችሁ እንግዲህ ቀርቤያለሁኝ። ወደ አሰራሩ እንሄድ። አመሰግናለሁ።
ድንች ያስፈልገናል። ድንቻችንን እንደዚህ ላጥ እናደርግና እጥብጥብ አድርገን እንደምንፈልገው መጠን እንቆራርጣለን ማለት ነው። በምንፈልጋቸው መጠን። እንደዚህ ቆራርጠን ካዘጋጀነው በኋላ ደግሞ ሌላው ግብአት ደግሞ የሚያስፈልገን ካሮት ይሆናል። እሱንም እንልጥና እናጥብና በምንፈልገው size መጠን ልክ እንደ ድንቹ እኩል እንዲሆንልን፣ ወጣ ገባ እንዳይሆንብን፣ አንዱ ሲበስል አንዱ እንዳያርብን በትክክል እንቆራርጣቸዋለን። ልክ በድንቾቹ size ማለት ነው። ለመልኩም አብሮ እንዲያምር። እኔ ይኸውላችሁ እንደዚህ እንደምቆርጠው ማለት ነው። እንደዚህ ቆራርጠን እናዘጋጀዋለን። ሌላኛው ግብአታችን እንግዲህ ያው ሽንኩርት ነው። ሽንኩርታችንን እንደዚህ እናዘጋጃለን። ነጭ ሽንኩርት የማይቀር ነው። ነጭ ሽንኩርታችንን እናዘጋጃለን። ከዛ cabbage ጥቅል ጎመናችንን ደግሞ እንደዚህ እናዘጋጃለን። ሌላም ስም አለው እንግዲህ እኔ በማውቀው ባደኩበት ኩሩምባ ይባላል። እርግጠኛ ነኝ በኦሮምኛ ይመስለኛል። ቲማቲማችንን እናዘጋጃለን። ሁሉን ነገራችንን ክትፍትፍ አድርገን ካዘጋጀን በኋላ ለመስራት ቀላል ነው። ቶሎ ቶሎ ወዲህ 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 ሳንል፣ አንዱን ሳንከትፍ አንዱን ሳንል ሁሉንም ከታትፈን ካዘጋጀን በኋላ ከዛ ወደ ስራችን መሄድ ነው ማለት ነው። ከዛ ድስታችንን እንጥዳለን፣ ዘይታችንን እናግልና ትንሽ ዘይቱም ጋል ማለት አለበት ያው ድንች ስለሆነ። ከዛ እሱን በደንብ አድርገን ጥብስ እናደርገዋለን። ጥብስ አድርገን ስንሰራው እንዴት እንደሚጣፍጥ! ይሄንን እንደተለመደው እንግዲህ ከሚሰራው ይልቅ ደግሞ በእንደዚህ አይነት ደግሞ ሁኔታ እንደ አማራጭ ቢሰራ ጥሩ ነው ብዬ እላለሁ። ከዛ ሮዝመሪ ጨመርኩበት። ሽታውን እንዴት እንደሚያጣፍጠው ብታዩ በጣም ቆንጆ ነው። ቃናው ቆንጆ ነው። Taste ኡም ቆንጆ ይሆናል። እንደገና ደግሞ ሮዝመሪ ለብዙ የጤና ጥቅም ስላለው ሁል ጊዜ በምታበስሉበት ሰዓት ከቻላችሁ ሁል ጊዜ ሮዝመሪ ብትጨምሩበት ምንም ችግር የለውም። እንደው ሮዝመሪ የማይወድና አለርጂ ለጤናው አለርጂ ካልሆነ በስተቀር በጣም ቆንጆ ነገር ነው ሮዝመሪና ብትጠቀሙ ብዬ እላለሁኝ። ካሮታችንም ይኸው እንደምታዩት እንደዚህ ነው። እሱንም እንደዚሁ ጥብስ እናደርግና እናወጣዋለን። እና ሁሉንም ነገር እንግዲህ ምናልባት የሳትኩት ነገር ካለ ይኸውላችሁ ሁሉንም ነገር እንደዚህ ጽፌላችኋለሁ። ካሮቱን ብዙም አልጠብሰውም። ይሄ ርር ድርቅ እስከሚል ድረስ እኔ አልጠብስም። ለምን ጥቅሙን እንዳያጣብኝ ስለምል ማለት ነው። ካሮት ደግሞ ያው በጥሬውም ስለሚበላ ስለዚህ እንደዛ ባናደርገው ጥሩ ነው። እንደምታዩት ቆንጆ ሆኖ ወጥቷል። ከዛ ጥቅል ጎመናችንንም ደግሞ እንጨምራለን። እሱንም ብዙ አንጠብሰውም። ይኸውላችሁ እንደምታዩት ነው። እንዴት ያምራል! ሁሉንም ሶስቱንም እንደዚህ ጠብሼ ካዘጋጀሁት በኋላ ከዛ እንግዲህ ወደ ሽንኩርታችን እንሄዳለን። የምሰራውን ስራ የምትወዱት ከሆነ እባካችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ ስል በትህትና ጠይቃለሁኝ። Like፣ share፣ support የምታደርጉኝ ሁሉ በጣም አመሰግናለሁ። እግዜር ይስጥልኝ። እኔን support ያደርገኛል እንግዲህ like በምታደርጉ ሰዓት እንዳልኳችሁ ነው እና እባካችሁ like አድርጉ ከወደዳችሁት። ከዛ ይኸውላችሁ ነጭ ሽንኩርታችንን ደግሞ እንደዚህ ሽንኩርታችንን ከጠበስን በኋላ ነጭ ሽንኩርታችንን እንጨምራለን። እንደዚህ ጥብስ እናደርገዋለን። ቲማቲማችንን እንጨምራለን። እንዴት እንደሚጣፍጥ እባካችሁ ከወደዳችሁት ስሩና ሞክሩ ብዬ እላለሁኝ። ስለምትከታተሉኝ በጣም አመሰግናለሁ። እግዜር ይስጥልኝ። የጎደለም ያልተስተካከለም ነገር ካለ እባካችሁ comment ላይ ጻፉልኝ፣ ደስ ይለኛል። አሁን የጨመርኩት እንግዲህ ከለሩ ትንሽ እንዲያምርልኝ እርድ ነው የጨመርኩት። እርድ እንደሆነ ታውቃላችሁ፣ ብዙ ብዙ የጤና ጥቅሞች አሉት። ያው ጊዜም አይበቃን እያንዳንዱን ነገር የጤናውን ጥቅም ከተናገርን ማለት ነው። እና እርድ በጣም ጥሩ ጥቅም ብዙ ጥቅሞች አሉት። ከዛ ጨው እንጨምራለን። የ rosemary powder እጨምራለሁ እንዳልኳችሁ ነው። ከዛ ኮረሪማ ጨምራለሁ። ከዛ black pepper ጨምራለሁ፣ ቆንዶ በርበሬ። ከዛ እሱን በደንብ አድርጌ ካዋሃድኩት በኋላ ጣዕሙን እንዲወስድልኝ ድንች ውስጥ እንዲገባ ካሮት ውስጥ እንዲገባ እንደዚህ አዋህደዋለሁኝ በደንብ አድርጌ። ከዛ ጥቅል ጎመኔን ጨምራለሁ። Already የበሰሉ ስለሆነ በቃ ማዋሃድ ነው። እና like subscribe ማድረግ please አይረሳ ብዬ ላለሁኝ። ስለምትከታተሉኝ አመሰግናለሁ። አሁን ደግሞ ቃሪያችንን እንጨምራለን። ተኮስ እንዲያደርገን ማለት ነው። አልጫ ቆንጆ እሳት የሆነች ኑሮ የሆነች ቃሪያ ስንጨምርባት በጣም ቆንጆ ነው የሚሆነው አልጫ ላይ። እንደምታዩት እንደዚህ አድርጌ ቆንጆ ሆኖ አቅርቤዋለሁኝ። ስለምትከታተሉኝ በጣም እግዜር ይስጥልኝ። እባካችሁ ስሩና ሞክሩት ብዬ ላለሁኝ። ስለምትከታተሉኝ በጣም እግዜር ይስጥልኝ። Like ማድረግ አይረሳ።